ምዕራፍ 9። አንተና ቅሬታ። የተወደድክ ወንድሜ፣ አንተ በእግዚአብሔር ፈንታ የምታመልከውን ራስህን መተው ወይም መካድ ካልቻልክ፣ በተጨማሪም በሰው ፊት ከፍ ከፍ ማለትና ክብርን መፈለግን እስካላቆምክ ድረስ እና ነፃ ካልወጣ በስተቀር መንፈስህ በፍጹም አይፈታም። ከዚህም የተነሳ አንተም ብትሆን በፍጹም የላቀ ደረጃ ላይ መድረስ አትችልም። ምናልባት አንዳንድ ጊዜ በሰዎች መወደስ ትወዳለህ። ስለሆነም ሌሎች ሲያመሰግኑ ምን ማድረግ እንዳለብህ ባለፈው ምዕራፍ ላይ ተመልክተናል። አሁን ደግሞ በዚህ በተረጋጋ መንፈስ ውስጥ ሳለህ ይህን ልጠይቅህ እፈልጋለሁ። ሌሎች ሲያናድዱ ወይም ቅር ሲያሰኙ አሊያም ደግሞ ሳያምኑ ሲቀሩ ምን ይሰማሃል? ምንስ ታደርጋለህ? ምናልባትም የተሰደብክ መስሎ ይሆናል። እናም ምናልባትም ስለተነካው ክብርህ በጣም ትጨነቅ ስለነበር ይህ እንድትናደድና እንድትቆጣ ያደርግሃል። ስለሆነም የሰደበህን ሰው መበቀል ወይም ጥቃትን በመመለስ የተነካው ክብርህን የማስመለሱ ስሜት ሊሰማህ ይችላል። ለምን ቢባል እኔም በሥጋ እንደናንተው ነኝ። እናም እንደዚህ ያለው ሁኔታ ሁሉ አጋጥሞኝ የነበረ ከመሆኑም በላይ በእንደዚህ አይነት ነገሮች ስፈተንበት የቆየሁበት ሁኔታ ነበር። ነገር ግን ኑ እስቲ በጉዳዩ ላይ በአንድነት እንወያይበት። ንዴት ምን ይጠቅምሃል? አዎን፣ በእርግጥም ደግሞ ንዴትህ ይረብሽሃል፣ እንዳትረጋጋም ያደርግሃል። ከዚህም በላይ የልብህን ሰላምና መጽናናትን ያሳጣሃል። በዚህ ዙሪያ ላይ የሐዋርያውን ቅዱስ ያዕቆብን ይህንን ቃል እናንብብ። የሰው ቁጣ የእግዚአብሔርን ጽድቅ አይሠራምና። ያዕቆብ ምዕራፍ 1 ቁጥር 20። ለራስህ ስትል በመናደድህ ምክንያት የሚሰማህን እንዲህ አይነት ቁጣን አስመልክቶ ሐዋርያው ቅዱስ ያዕቆብ ሐሳቡን እንዳቀረበ ጥርጥር የለውም። ንዴት በውስጤ የተፈጠረውን መከፋት ያርቃል፣ በውስጤም ታፍኖ ለቆየው ሐሳቤ እፎይታን ይሰጣል ስትል ሰማሁ ልበል? ግን ለምን እንደዚህ ያለ የታፈነ ቅስቀሳ ወይም ሐሳብ በውስጣችሁ ለመገኘት በቃ? በእርግጥም ለዚህ ጉዳይ መፈጠር ምክንያቱ ግልጽ ነው። አዎን፣ ስለ ራስህ ብቻ በጣም ስለምታስብ ነው እንደዚህ አይነት ስሜት የሚሰማ። የተወደድክ ወንድሜ ሆይ፣ ከዚህ ስለ ራስህ ብቻ ከማሰብና ከመጨነቅ ስሜት ብትወጣ መጽናናትን እንደምታገኝ ከልቤ እነግርሃለሁ። ማንም ቢሰድብህ ስለተሰደበው አንተነትህ ነው የምታስበው ወይም ደግሞ ስለሰደበ ግለሰብ ነው የምታስበው? ይህ የሰደበ ግለሰብ ወንድም ወይም እህትህ ነው ወይም ናትና አንተን መንፈሳዊ ሰው እንደመሆን መጠን ፍቅር የሞላብህ ሰው ነህ። እናም ለዚያ አንተን በመስደቡ ምክንያት ኃጢአት ውስጥ ለወደቀው ወንድምህ ምን ልታደርግለት እንደምትችል አስብ። በእርግጥም ደግሞ የዚህ አንተን የሰደበው ሰው ነፍስ ወይም ነፍሱ ወደ ገሃነም እንድትወርድ አትፈልግም።
ወይም ደግሞ ይህ ስድቡ በእርሱ የድነት ጎዳና ላይ እንቅፋት እንዲሆን አትፈልግም። ስለዚህም እግዚአብሔር አምላክ ይህን ኃጢአት እንዳይቆጥርበት አሊያም ደግሞ በዚህ ኃጢአት ወይም ስድቡ ምክንያትም እንዳይቀጣው ጭምር እግዚአብሔርን በጸሎት መጠየቅ አለብህ። በተጨማሪም ይህንን ኃጢአቱን ባንተ ላይ ወይም በሌሎች ላይ ዳግመኛ እንዳይሠራ እና እግዚአብሔር ከእንዲህ አይነቱ ኃጢአት እንዲያድነው ጸልይለት። ይህን የሰደበን ወንድምህን ስታስበው እንደዚያ ለማድረግ የገፋፋውን ምክንያት ለማወቅ ሞክር። ምናልባት ታምሞ ወይም ተጨንቆ ሊሆን ይችላል። አእምሮውን የሚረብሸው ነገር ገጥሞት አሊያም ደግሞ በጣም ደክሞት ወይም በማኅበራዊ ሕይወት፣ በትምህርት ወይም በገንዘብ ነክ ችግሮች ከመጠን በላይ ጫና ውስጥ ሆኖም ሊሆን ይችላል። ስለሆነም ለዚህ ሰው ምን ልታደርግለት እንደምትችል አስብበት። ምናልባት ለእርሱ ጥሩ ጉዞ ወይም ሽርሽር ልታዘጋጅለት ወይም አንዳንድ የመዝናኛ ወይም የመዝናኛ ዘዴዎችን ልታመቻችለትም ትችላለህ። ለእርሱም ማንኛውም ነገር ለማድረግ አቅሙ ባይኖርህ እና ባትችል እንኳን ቢያንስ ለእርሱ ርኅራኄን በማሳየትና ልዩ እርዳታ እንዲያደርግለት እግዚአብሔር አምላክህን ለምንለት። ውድ ወንድሜ ሆይ፣ ሰዎች በተፈጥሯቸው ክፉዎች አይደሉም። ምክንያቱም እግዚአብሔር ሰውን ሲፈጥር እግዚአብሔርም ያደረገውን ሁሉ አየ፣ እነሆ እጅግ መልካም ነበር ተብሎ ተጽፏል። ክፋትን በተመለከተ ከውጭ ወደ ሰዎች ይመጣል፣ ለእነርሱ እንግዳ ነው። ያ ሰው አንተን እንዲሰድብ የሚያደርገው ሌሎች ምክንያቶችም ሊኖሩ ይችላሉ። ምናልባት አንተን በተሳሳተ መንገድ ተረድቶ ሊሆን ይችላል። ነገሩ እንደዚያ ከሆነ አንተን በተሳሳተ መልኩ መረዳቱን በእርጋታና በፍቅር ለማሳመን ከእርሱ ጋር ማውራት እንድትችል ዕድሉን ተጠቀምበት። ነገር ግን አንዳንድ ሰዎች ዝም ብሎ ሰዎችን ከመሳደባቸውም በላይ ሰዎችን የቀልዳቸውና የቀልዳቸው ርዕሰ ጉዳይ ለማድረግ ስለወደዱ ብቻ ሌሎችን የሚሳደቡ አይነት ሰዎች ሊገጥሙ ይችል ይሆናል። ከእንደዚህ አይነቶቹ ሰዎች ጋር ከመነጋገር ተቆጠብ፣ ወይም ደግሞ በከባድና በጠንካራ ነገር ጨዋነት ባለው መንገድ ስህተታቸውን ለማሳየትና እንደዚህ ባሉ ስህተቶች ውስጥ እንደገና እንዳይወድቁ ልታስጠነቅቃቸው ትችላለህ። ይህን የምታደርገው ታዲያ በመሰደብህ የተነሳ ሰዳቢህን ለመበቀል ወይም የግል ክብርህን ለመጠበቅ ብለህ ሳይሆን ጥፋተኛ ለሆነው ሰው ካለ ፍቅር የተነሳ ሊሆን ይገባል። በዚህም ይህ ስህተቱን ለመድገም ወይም እንደገና በዚህ ኃጢአት ውስጥ ወድቆ ነፍሱን እንዳይበድል ከመቆርቆርህ የተነሳ ነው። በዚህ ላይ ደግሞ ኃጢአተኛው ንዴቱን ባንተ ላይ ለመበቀል በሚፈልግበት መንገድ መውቀስና አንተ ሰዳቢህን ግለሰብ እንደምትወደው እንዲሰማው ጠንካራ ሆኖ በተረጋጋ መንገድ በፍቅር በመውቀስህ መካከል ትልቅ ልዩነት አለ። ይህ እንደ ሰደበህ ለሚሰማ ሰው ያለህን አመለካከት ይመለከታል። ነገር ግን ስለ ውስጣዊ ስሜትህ ለመከራከር ያህል ወደ ራስህ ስሜቶች ትንሽ ነገሮችን ልግለጽልህ እስቲ። 1. የሌሎችን ንግግር እንደ ስድብ ወይም አንተን ለማወክ እንደተሰነዘሩብህ ቃላቶች የምትቆጥራቸው ለምንድን ነው?
ለምን እንደዚህ አይነት የስድብ ቃላቶችን በአንተ ላይ እንደተነገረ ግልጽ ቃልና አንተነትህን ለማሻሻል ሲባል እንደተሰነዘሩብህ ቃላቶች አድርገህ አትመለከታቸውም። አየህ፣ አንተ በመሰደብ ምክንያት ከተናደድክ መመስገን ስለምትወድና ሰዎች ሁሉ ስለ አንተ መልካም ነገሮችን ብቻ እንዲናገሩ ስለምትፈልግ ነው። ወንድሜ ሆይ፣ ሰዎች ሲነቅፉና ሲገስጹህ ደስ ሊልህ ይገባል። ምናልባትም መሰደብህ ላንተ መልካም ነው። ምክንያቱም መጪውን ሕይወትህን ስለሚያጠራልህ በደንብ ይጠቅምሃል። ማንም ሰው ሲነቅፍህ ልታመሰግነው ይገባሃል። ምናልባት የዚህ አንተን የነቀፈ ሰው ድምፅ እግዚአብሔር ላንተ ሊያስተላልፍ የፈለገውን መልእክት ይዟል። ማለትም አንተን የሚወደው እግዚአብሔር አምላክህ አንተን ወደ ትክክለኛው መንገድ እንዲመራህና የምትሠራውን በደልህ እንዲገለጥልህ አንተም ይህን አይነት በደልን መስራትን እንድታቆም ሲል እንዲህ ያለውን ሰው ወደ አንተ ልኮት ሊሆን ሁሉ ይችላል። ምናልባት ከሩቅም ሆነ ከቅርብ ጊዜ በፊት በሠራኸው ሌላ ኃጢአት እግዚአብሔር እንዲህ ባለ ስድብ እየቀጣ ሊሆን ይችላል። ለምሳሌ ያህል ነቢዩ ዳዊት ወደ እርሱ የተሰነዘረውን ስድብ በሰማ ጊዜ በትሕትና እናንተ የጽሩያ ልጆች እኔ ከእናንተ ጋር ምን አለኝ? እግዚአብሔር ዳዊትን ስደበው ብሎ አዞታልና ይርገመኝ፣ ለምንስ እንዲህ ታደርጋለህ የሚለው ማን ነው? አለ። ሁለተኛ ሳሙኤል ምዕራፍ 16 ቁጥር 10 የሚለውን ቃሉን አስበው። የተወደድክ ወንድሜ ሆይ፣ አንድ ሰው ሲሰድብህ ያለፈውን ኃጢአትህን አስብ። ከነቀፋም በላይ እንድትሆን ፍጹም ንጹሕም እንዳልሆንክ እወቅ። አንዳንድ ጊዜ እግዚአብሔር ባንተ በኩል የተሳካ ተግባር ይፈጽማል። ነገር ግን እንደዚህ አይነት ስኬትን እንደ መሳሪያ ትወስዳለህ። በራስህ እንዳትታበይ እና አንተን ለማረም ሲል ፍጹም ጻድቅ እንደሆንክ እንዳይሰማህም በሰዎች በኩል መልእክቱን ያስተላልፍልሃል። ስለዚህ እግዚአብሔር በትዕቢት እንዳትወድቅ በመፍራት አንድ ሰው እንዲሰድብህ ይፈቅዳል። በሌሎች የሚሰደቡ ብዙዎችን አስመልክቶ መጽሐፍ ቅዱስ በሰማይና በምድር የተዋረዱትን የሚያይ፣ ከአለቆች ጋር ከሕዝቡም አለቆች ጋር ያኖረው ዘንድ ችግረኛን ከመሬት የሚያነሳ፣ ምስኪኑንም ከፋንድያ ከፍ ከፍ የሚያደርግ መዝሙር 113 ቁጥር 8 ብሎ ያስተምረናል። ምናልባት ለአንተ ሳይታወቅህ ምግባርህ ሌሎችን ስለሚያበሳጫቸው ይሰድቡሃል። ስለዚህ የሰደበህን ሰው አመለካከት ማወቅህ ትክክለኛውና ጥሩ ነገር ነው። እንዲህ ያለው ስድብ ፍቅርንና ትዕግስትን እንድታስተምር ሊያግዙ ይችላሉ። ከመንፈሳዊ አባቶች አንዱ ከወንድሞች ጋር ሳይደባለቁ ተነጥለው ስለኖሩ አንዳንድ መነኮሳት እንዲህ በማለት የሆነ ጊዜ ላይ አስተያየቱን አካፍሎኝ ነበር። በጉባኤ ውስጥ ከወንድሞች ጋር መሆን አስፈላጊ ነው። ምክንያቱም አንድ መነኩሴ የወንድማማቾችን ጠብ መታገስ ካልቻለማ ቅዱስ ይስሐቅ እንዳለው በብቸኝነት ሆኖ የሰይጣንን ፈተናስ እንዴት ይታገሳል? አንድ ሰው በስህተት ቢፈርድብህ ወይም ጥፋተኛ ነህ ብሎ ቢያስብ ምን ጉዳት ያደርስብሃል? ይህ የአምላክን መንግሥት እንዳታገኝ እንቅፋት ይሆንብሃል ወይስ አምላክ ሕዝቡ በሚናገረው መሠረት ይፈርድብሃል?
ወይንስ እንዳንተ ከአፈር በተፈጠሩ የሰው ልጆች መወደስና መወደድን ትወዳለህ? ወዳጄ ሆይ፣ ጌታችን ኢየሱስ ክርስቶስን አስመልክቶ ነቢዩ ኢሳይያስ ተጨነቀ፣ ተሰቃየም፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደ ተወሰደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረገ፣ ከባለጠጎችም ጋር በሞቱ ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔር በደዌ ያደቀቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፋሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቶአልና ከዓመፀኞችም ጋር ተቆጥሮአልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ። ኢሳይያስ 53 ቁጥር 7 እስከ 12 ብሎ የተጻፈውን ነገር ልብ በል። በመጨረሻም የተወደድክ ወንድሜ ሆይ፣ ስትሰደብ በመናደድህና ቂም በመያዝህ እንደ እኔ ኃጢአተኛ ስለሆንክ ይሆናል። ሆኖም ግን ያን ጊዜ እግዚአብሔርን እንዴት እንደምንሰድብና እንዴት በትዕግሥት እንደሚያልፈን፣ እንደሚወደንና እንደሚቀበለን አስታውስ። እርሱ መሐሪ አምላካችን ምንኛ ታላቅ ነው! ከሌሎች አማልክትም እጅጉን እንደሚለይ ጭምር አስብ።